እንዴት ወደ South Sudan መጡ?
ያው ዚምባብዌ ያው ትንሽ
ኢኮኖሚ
ዚምባብዌ ያው የኢኮኖሚ ድቀት ወይም ደግሞ የምንበለው የፖለቲካ የምንበለው ያው እነዚህ ገበሬዎች ከተነኩ በኋላ ከፍተኛ የሆነ የኢኮኖሚ ቀውስ ነው የተፈጠረው። ምክንያቱም እነዚህ ገበሬዎች በእውነቱ ለመናገር mechanized የሆነ ወደ 4,000 የሚጠጉ ገበሬዎች ናቸው እና በዓለም ደረጃም የሚታወቁ እንደ በጣም ከበርቴዎች ናቸው።
በርቴዎች ላይ
በጣም የሚታወቁ እና እነዚህን መንካት ሲነኩ በአንድ ጊዜ ያው በአብዛኛው ኢኮኖሚ ያው በእነሱ ቁጥጥር ነው። ምክንያቱም በ1980 ከመግባታቸው በፊት ታሪካቸውን ለማንበብ እንደሞከርኩት እንደ አውሮፓውያን አቆጣጠር በ1979 ላይ ነው እየገፉ እየመጡ ከኛም ወደ 10,000 እዚህ የሰለጠኑ ነበሩ።
አዎ የሰለጠኑ
እነዛ ደግሞ በቃ well dressed የሆኑ armed የሆኑ እና ጥሩ የተሟላ የ military uniform እና በትጥቅም የተሟላ ትጥቅ የያዙ እና ሞራላቸውም እንትን የሆኑ በዚሁ በኛው commercial plane ነው እዛ የተጣለው።
አዎ
ስለዚህ ያ ሁኔታን እንግዲህ ሮዴሽያን እንትን ሲሉ ወዲያውኑ ምን ሀሳብ አመጡ? Lancaster Agreement የሚል ነገር ገና እነ ሙጋቤ እየገፉ እያሉ በ1979 ጥሪ አደረጉ። እነ ሙጋቤ እንግሊዞች፣ አሜሪካኖች ያሉበት Australians ምናምን እነዚህ እንትኖች አገሮችን ተሰባስበውና already ገፍተው መጥቶ በጦርነት ከመግባታቸው በፊት ጥሪ ኑ እንደራደር
አዎ ኑ እንደራደር
አሉ ብለው ጠሯቸው እነ ሙጋቤን። እዚህ ላይ ያቀረቡላቸው ምንድነው condition? አንደኛ እነዚህ 4,000 ገበሬዎች የያዙት መሬት ወደ 12 ሚሊዮን acre ነው።
ሄክታር
Fertile land በጣም ለም የሆነ ቦታ ነው የያዙት እና በዚህ ላይ ደግሞ mechanized ነው እና mechanized ብቻ sense ሳይሆን ብቻ agro industrial complex የሚባል አለ። ግብርናና ኢንዱስትሪው በአንድ ላይ ተዋቅሮ በአንድ ቦታ ላይ፣ በአንድ ቦታ ላይ ማለት እንግዲህ ዚምባብዌ በዓለም የምትታወቀው golden tobacco ወይ ደግሞ ወርቃማው tobacco እየተባለ በቃ እንዲሁ አይቼዋለሁ።
ትንባሆ
ወርቅ ነው እጅ ላይ ራሱ ያብረቀርቃል። ያንን ነው በዓለም ደረጃ እየመረቱ እንትን የሚሉ። ይህንን እዛው ይመረታል፣ እዛው factory እዛ process ይደረጋል፣ ተጭኖ ነው የሚሄደው። ተመልከት ሁሉ ነገር እንዴት ተያያዘ ነው። አይ ግብርናውም ኢንዱስትሪውም እዛው እዛው ሁሉን ተመልከት። እንዲህ አይነት በአንድ ወቅት ውስጥ እኮ ዚምባብዌ the bread basket of the southern region እየተባለች ሁሉም የምትመግብ አገር ነች ነበረች። እነዚህም በእነዚህ እንትን ሮዴሽያኖች ነው መገበ። ስለዚህ እነዚህ ሲነኩ ነው እንግዲህ ያው በአንድ ጊዜ በእውነቱ ያው ጥያቄ አቅርበዋል። ምንድን ነው እዛ Lancaster Agreement ላይ ትንሽ ያው እኔም ካነበብኩት ነው ያለው reality ነው። ምንም የሚካድ ነገር የለም። እና የገቡበት ቃል ለነዚህ developed ላደረጉት ወይም ደግሞ እዛ ላይ
ካሳ
ለገነቡት ካሳ እኛ እንሰጣለን፣ 10 ዓመት ጊዜ ስጡን፣ እናንተ ካለምንም ግጭት ግቡና ፖለቲካውን ያዙ ተብለው ተስማምተዋል ነው። እነ ሙጋቤ እንደ አውሮፓውያን በ1980 ገብተው ስልጣን ፖለቲካ ስልጣኑ ያዙት። ኢኮኖሚው በማን ነው? በ Rhodesians።
በእነሱ በረዶች
አዎ እች በዚህ ተስማምተው ነው የገቡት። ነገር ግን ምንድን ነው እነዚህ ሮዴሽያኖች ደግሞ ዝም ብለው እንትኖች አይደሉም። They're not fool ወይም ደግሞ ሞኞች አይደሉም። እነዚህን the bush heroes ወይም ደግሞ የጫካ ጀግናን corrupt ማድረግ በሙስና በምን አድርገው በልደታቸው በምን መኪናውን ሱፐር ማርኬት ለሚስቶቻቸው ለምናምን እያደረጉ ምንም ስለ ኢኮኖሚ እንዳያስቡና ስለ ኢንቨስትመንት ምንም ነገር እንዳያስቡ በቃ ተረካቢ ያደረጉ በቃ ያው ይመጣላቸዋል በዛው ቁጭና ይህንን እያደረጉ እያሉ ነው 10 ዓመት ደረሰ።
አዎ፣ እንዲዘፈቁ እንዳያስቡ።
ገንዘቡ ተሰጠ፣ abuse አደረጉት ነው የሚለው ያነበብኩት እንትን ላይ። ለገበሬው መሰጠት የሚገባውን ተከፋፈሉት ነው የሚለው። መቃቃሩ መጣ፣ ገናም እየሞቀ መጣ። በዛን ጊዜ ብዙ ጊዜ ሙጋቤ በለንደን ነው የሚሄደው።
አዎ
እንደኔ ደሳ በለንደን ሲመጣም በለንደን ነው። እንደዚህ ነው የጉዞ እንትኑና አንድ ጊዜ በዛን ወቅት ውስጥ የተፈጠረ አንድ እንትን ነው፣ gay እነዚህ Sodomians የዚምባብዌ ውስጥ ያሉ Sodomians እንቅስቃሴ በእንትን demonstration ምናምን ሲያደርጉ ሙጋቤ በዚህ ላይ ያለው firm የሆነ ወይም ደግሞ ጠንካራ አቋም ስለነበረው አስበተነው እና ይህንን ሁኔታ ለካ የዓለም ሶዶማውያን ማህበር ሊቀመንበር እንግሊዛዊ ነው።
አለ። አዎ ሰዶማዊ ማህበር እንግሊዝ ነው። አዎ።
እችን ነገር ይዞ ሙጋቤ ልክ ይሄም crisis አለ በዚህ በገበሬዎች ጋር እችን ይዝና ሙጋቤ ለ United Nation ይመስለኛል ስብሰባ ሲሄድ ያው ለንደን አልፎ ያው ሆቴል እንትን ላይ ሆን ብሎ ብቻ information በደንብ አድርጎ አግኝቷል። ሆቴሉ ጋር ቆሞ ይጠብቀዋል። ልክ ሙጋቤ ከመኪና ወርዶ ምናምን መቱ ነው እኮ፣ እንዴት አንተ ነው ያለው ብሎ እዛ ላይ የሚገልጸው እኮ እንዴት Sodomian በዚምባብዌ ያሉ ሶዶሚያኖችን እንዴት ሰብአዊ መብታቸውን ትገፋለህ ምናምን ብለው ሲሉ ያው bodyguards ያው አንዱ መታው እና አሁን ይሄ ነገር እነ ብሌር ይሰማሉ እና እንዴት ይሆናል ብሎ እነ ብሌር መጣ። መጥቶ እንዴት ይሄ እኮ የታወቀ የሶዶሚያን የዓለም አቀፍ ሶዶም እኮ መሪ ነው፣ እንዴት እንዲህ እንዲህ አይነት እርምጃ? አይ እኔ እኮ ሙጋቤ ጊዜ ላይ ነው የሚያስደስት፣ እኔ እኮ ጓደኛ መሆኑን አላውቅም ነው ያለው። ራሱን ብሌር ሶዶም አላውቅም ብሎ እንደዛ አይነት ደረጃ ሁሉ የግል እስከ ግል እንትን ተገብቷል፣ እስከ ግል ቅራኔ።
ጓደኛ መሆንን አላውቅም። እና በዚህ ምክንያት ነው ወደ South Africa የመጡት፣
ምክንያቱም እኔ እኮ አዎ ምክንያቱም ያው የትራንስፖርት በዛ ምክንያት ሳይሆን እኔ በቃ አየሁት።
ወደ South Sudan
ምንድን ነው ትልቁ ምንድን ነው አንተ እኮ ትራንስፖርት ቢዝነስ እንዴ 8 ሰዓት queue ሰልፍ 8 ሰዓት imagine ነዳጅ ለማግኘት። ስለዚህ ወዲያውኑ ወጣል፣ በቃ ከእንትኑ ወጣል። እኔም ከዛ እኮ almost እኮ ገንዘቡ እኮ ወጣ ከገበያ ሁሉ።
ከገበያ ወጣ።
አዎ እንግዲህ ተመልከት፣ አንድ ወረቀት 10 ሚሊዮን ታተመ። 10 ሚሊዮን አንድ ወረቀት፣ $1 እስከ 3 ሚሊዮን ምናምን ምንዛሬ የደረሰበት ጊዜ። ስለዚህ ኢኮኖሚው ሁሉ ገንዘቡም ከንት ወጣ በዶላርን።
መቼ መጡ ወደ ደቡብ?
እኔ በቃ በዛ ወጣሁት ምን 2008 ወይም ደግሞ በፈረንጆች 2008 ወጣው።
ባለቤቶ እዛው ነበሩ እስከዛ ድረስ ወደ ኢትዮጵያ?
አይደለም እሷማ ኢትዮጵያ ታማ እኮ ታማብኝ እኮ መልሻለሁ። ታማብኝ ነበር።
አንድ ልጅ ልጆትን ይዞ ነው የመጣው።
አዎ ልጅንም ይዤ ነው የመጣሁት እና እነሱ እዚህ ነበር።
እና ደቡብ ሱዳን ምን ያህል ጊዜ ቆዩ?
ደቡብ ሱዳን የቆየሁት almost 2 አመት ነው። ከዚህ በላይ 2 አመት ቆየ።
እንዴት ነው ለፕሬዚዳንት መንግስቱ ቤት ተሰጥቷል ሲባል ወሬ ነበረ። እውነት ነው?
በሀሳብ ደረጃ ነበር።
በሀሳብ ደረጃ
South ሱዳኖች በሀሳብ ደረጃ ወደፊት የሚል አይነት ነው እንጂ በተግባር የለም።
በተግባር የለም። እንዴት ወጡ? ከዛስ ምን ይሰሩ ነበር? ምን ይሰሩ
እዛ ምንድን ነው እኔን እኮ ጠርተውኝ ነው የሄድኩት።
ነው?
አዎ እዛ አንዳንድ ሁኔታዎች እንትን እንዲሉልኝ ተነጋግረን ነው እና አቀርባሉኝ። Of course እዛ ሆቴል አስቀመጡኝ፣ ምግቡን ሁሉም ነገር እንትን አሉ።
Business project plan ን አቅርባሉኝ፣ አቀረብ ሰጠው። ያው እንግዲህ እነሱ በየጊዜው ትኩረት ስላልሰጡትና ቶሎ እኔም እየጨቀ መልስ ስላልሰጡኝ ነገሩ እንዲሁ እንትን እያለ እንደ ድንገት በእነሱም ውስጥ ችግሮች ጦርነት ተፈጠረ። እኔም በዚሁ የጦርነቱ እንትን ወጣሁ። በቃ።
ጥለው መጡ።
አዎ።